የሰው ልጅ በፍጹም ያለ እቅድ መኖር አይችልም። በዚህ ሀሳብ የሚከራከረኝ፣ የሚሞግተኝ፣ የሚጠይቀኝ ሰው ካለ ማንኛውንም ምላሽ ለመመለስም ለመከራከርም ዝግጁ ነኝ። ሁላችንም በእቅድ ውስጥ ነው የምንኖረው። ሁኔታው፣ ይዘቱ፣ እድገቱ፣ ቦታው፣ ስፋቱ ሊለያይ ይችላል እንጂ ሁላችንም ያለ እቅድ መኖር አንችልም። ሰላም ጤና ይስጥልን። የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ እንደምን አላችሁ? በዛሬ ቪዲዮአችን ልናወጋችሁ የወደድነው ስለ እቅድ ነው። አዲስ ዓመት በኢትዮጵያውያን አዲስ ዓመት ሲመጣ፣ ምድሩ አደይ አበባ ሲለብስ፣ ፀሐይዋ ፍንጥቅ ብላ ስትወጣ ማቀድ የተፈጥሮ ባህሪያችን ሆኗል። ታዲያ ከምታቀዷቸው እቅዶች ውስጥ ካላካተታችሁ እነዚህን ስድስት ነገሮች እንድታካትቱ እንጠይቃችኋለን። እስከ መጨረሻው አብራችን ከቆያችሁ በእርግጥም ታተርፉበታላችሁ። ሰላም ቆይታ ይሆንልን። አንደኛው መማር። መማርን እቅዳችሁ ውስጥ አካትቱት። ከማንኛውም ነገር ሊሆን ይችላል። ከማንኛውም ነገር የግዴታ ትምህርት ቤት ወይም 4 ዓመት፣ 5 ዓመት፣ 3 ዓመት መፍጀት ላይጠበቅበት ይችላል። በተለያየ ሁኔታዎች ውስጥ መማርን በአእምሯችን እናስገባው። ሁል ጊዜ አዋቂ ነን። ካለኛ አዋቂ የለም። እግር ኳስ ላይ ሂድ፣ ሁሌ ተንታኝ እኛ ነን። ፖለቲካ ውስጥም የትኛውም ቦታ ላይ እኛ ብቻ አዋቂ እንሆናለን። ነገር ግን የተሻለ የሚባል ሰው ሁል ጊዜ መማር የሚችል ነው። ስለዚህ መማርን ከእቅዳችሁ ውስጥ አስገቡ። በተለይ በተለይ ደግሞ የሚገባችሁ ሰዎች፣ አእምሯችሁ ክፍት የሆኑ ሰዎች ለመማር፣ ራሳችሁን ለማሻሻል እውቀት ነፃ ያወጣል የሚለውን ነገር ከዚህ ጋር አያይዛችሁ እንድታዩ ትፈልጋለሁ። በትክክልም መማር ማወቅ ትልቅ ነፃነትን የሚሰጥ፣ እድገትን የሚያመጣ ነገር ነውና የቀለምም ትምህርትም መማር የምትችሉ ሰዎች፣ ዲግሪ ዲፕሎም ያላችሁ ዲግሪ፣ ዲግሪ ያላችሁ master፣ ከዛም ከፍ እያላችሁ ዶክተር ሆናችሁ በተሻለ መልኩ ለመራመድ ጥረት አድርጉ፣ ተማሩ። ምክንያቱም ተማራችሁም አልተማራችሁም ጊዜው ይሄዳል፣ ማለፉ አይቀርም። ስለ እናንተ በተማራችሁበት መንገድ ተምራችሁ የደረሳችሁበት ነገር ያ የእውቀት ጥግ ነው ማለት ስላልሆነ ሁል ጊዜ ተማሪ ሆኖ ለመማር፣ ራስን ለማሻሻል መጣር፣ በዛ ጥረት ውስጥ መጓዝ ህይወትን እንዲጣፍጥ ያደርገዋል እና መማርን ሁል ጊዜ ከተለያየ ነገር፣ ከተፈጥሮ፣ ከእንስሳ፣ ከሰዎች፣ ከትንንሾች፣ ከትልልቆች፣ ከአዋቂዎች፣ ከሁሉም ሰዎች ለመማርና ራሳችሁን build ለማድረግ ጥረት አድርጉ። መማር የሚለውን ነገር ሁል ጊዜም ከእቅዳችሁ እንድታስገቡ እንመክራችኋለን። ሁለተኛው ነጥባችን ስፖርት መስራት ነው። የአካል ብቃት እንቅስቃሴ ማድረግ። ይህን ነገር በጣም አበክሬ ልናገር የምፈልገው ከዚህ በፊት የሰራናቸው ቪዲዮዎች አሉ። ወደኋላ መለስ ብላችሁ ልታያቸው ትችላላችሁ። በተለይ ስፖርት መስራት ከጤና ጋር በተያያዘ እጅግ በጣም ትልቅ ጥቅም እንዳለው በ social media፣ በ mainstream media፣ በጋዜጣው፣ በሁሉም አጋጣሚ ሲነገር ሰምታችሁ ሊሆን ይችላል። አሁን ላይ ግን ጥሩ ነው አይደለም፣ ግዴታ ነው። ስፖርት መስራት ግዴታ ነው። በቃ ሂዱ በየሆስፒታሉ፣ በተለይ የመንግስት ሆስፒታል ተቋማት ስትሄዱ አብዛኛው ሰው በስትሮክ ችግር፣ በስኳር ህመም፣ በደም ግፊት፣ በልብ፣ በተለያየ ጉዳይ ተይዞ ታገኙታላችሁ። በተለይ ቋሚ የሚባል በሽታ አሁን በርክቷል። እጅግ ነው የበረከተው። ይሄ ትልቁ ምክንያት ያው የ life style ኣችን ወይም ደግሞ የአኗኗር ዘያችን የታወቀ ነው። ስራ ከስራ ቤት መተኛት ነው። ድካም አለ። በተለይ ደግሞ በምንሰራውና በምንመኘው ልክ አይደለም የምናገኘው income። ያ ነገር ጎድቶናል፣ አእምሯችንን ችግር ውስጥ ከቶታል። እውነት ነው። ግን ደግሞ በቃ መኖር፣ ነገ የተሻለ ቀን እንደሚመጣ አምኖ መስራት መኖር ግዴታ ነው። ስፖርት ሲባል የግዴታ ብረት ቤት ገብተን እንግፋ እንስራ እያልኩኝ አይደለም። አቅሙ እድሉ ያላችሁ በተለይ ወጣቶች፣ ወጣት ሆነ ስፖርት ማትሰራ ከሆነ በቃ በጥቂት ጊዜ ነው ያለን፣ በጣም ጥቂት ጊዜ ሁላችንም በሽተኞች ነው የምንሆነው። በእርግጠኝነት ነው የምነግራችሁ። አሁን በጣም አስቸጋሪ ጊዜ ነው። ምክንያቱም የምንበላው፣ የምንጠጣው፣ የምናየው፣ የምናስበው ነገሮች ሁላ almost በሽታዎች ናቸው ማለት ይቻላል አሁን ላይ። ስለዚህ በተቻለ መጠን ተመጣጣኝ ምግብ ባናገኝ፣ በቂ እንቅልፍ በጊዜው ባንተኛ፣ ቢያንስ ከቤት ስንወጣ ወደ ስራ ስንሄድ የተወሰነ ቦታ ላይ ወርደን ከመኪና walk እናድርግ፣ walk ማድረግ እንለማመድ፣ እንንቀሳቀስ። Opportunity ው ያለው፣ access ኡ ያለው ሰው ደግሞ በደንብ ስፖርት ይስራ። ወንድ ልጅ የሆነ እኮ ሰውነትህ ሲያምርብህ፣ physical ፈርጠም ሲል ታምራለህ፣ በቃ ታምራለህ። ሴት ልጅም እንደዛ ሰውነትህ ሲያምር ውስጥህም ጤናህም የተስማማ ይሆናል። ቅድም የጠቀስኩላችሁ የበሽታ አይነቶች፣ ይሄ ደም ግፊት የምትለው፣ ስኳር፣ ሰዎችን በጣም ለከባባድ ችግር እየፈጠሩ ያሉ ነገሮች፣ እግረ መንገዳችሁን ስፖርት ስትሰሩ ውሃ ስለምትጠጡ የጤንነታችሁን በደንብ እየጠበቃችሁ ትሄዳላችሁ ማለት ነው። ይህንን ነገር ለመምከር፣ ይህን ነገር እንድታቅዱት ለእናንተ ለመናገር የግዴታ የጤና ባለሙያ መሆን አይጠበቅብንም። ሁላችንም የምንባለውን ነገር አስተውለን የምንሰማ፣ ከመስማት አልፈን ደግሞ የምንተገብር ከሆነ life ኣችን፣ የህይወት አኗኗራችን ሁሉ ጤናማ የመሆን እድሉ ሰፊ ነው ማለት ነው። ስለዚህ ስፖርተኞች እንሁን። ስፖርት ማለት የግዴታ ጂም መግባት፣ ብረት መግፋት ብቻ ደግሞ አይደለም። ገመድ እንዝለል፣ walk እናድርግ፣ የተለያየ የአካል ብቃት እንቅስቃሴ ለማድረግ እንሞክር። ባለን ቤት ውስጥ በሚገኝ material ባይኖር እንኳን በምንችለው ሁሉ እነዚህ ነገሮች እናድርግ። ስለዚህ ስፖርት መስራትን እንደ ሁለተኛ እቅድ አድርጋችሁ ያዙት። ሶስተኛው ነጥባችን ደግሞ መንፈሳዊነት ነው። መንፈሳዊነታችን በጣም ተዳክሟል፣ ወርዷል። አንዳንድ ጊዜ በዓለም ይሄ ቲክቶኩ፣ ዩቲዩቡ፣ social media ው ብዙ ነገሮች በጠቅላላ በየጊዜው እየመጡ አእምሯችን ላይ ይሰገሰግ ይሰገሰግና ከመንፈሳዊነት ነገር እንርቃለን፣ እንወጣለን። የዛኔ በጣም እንጎዳለን። ይሄ ልክ አይደለም። ስለዚህ ይሄ እንደ እቅድ የሚታቀድ ነገርም አይደለም። ግን እስከ ዛሬ የደከምንበት ነገር፣ በህይወታችን ስኬቶች አልመጣ ብለውን አልሳካ ካሉን አንዱ መንገድ መንፈሳዊነታችንን መመርመር መቻል አለብን። መንፈሳዊ ማለት ሃይማኖተኝነት ማለት አይደለም። የተለያዩ ሃይማኖት የምንከተል ሰዎች አለን። በተለይ ኢትዮጵያውያን፣ ሌሎችም ዓለማት ላይ ብትሄዱ ክርስትና አለ፣ እስልምና አለ፣ ሌሎች ሌሎች ብዙ በእኛ ሀገር ትልልቆቹ የምንላቸውን የጠቀስኩት እና ብዙ ነገሮች አሉ። በየሃይማኖታችን መንፈሳዊ እንሁን፣ ለመንፈሳዊነት ጊዜ እንስጥ። በየሃይማኖት ተቋማቶች መሄድ ብቻውን በቂ አይደለም። ሄደን በትክክል ከፈጣሪ ጋር communicate ማድረግ መቻል አለብን። ጸሎት ማድረግ አለብን፣ ማድረስ አለብን። ይህ ሁሉ ነገሮች ዛሬ ምድር ላይ የምታዩቸው የሰው ልጅ የሚያቅደው አብዛኛውን ነገር የሚያቅደው ኒኩሌር መታጠቅ፣ atomic bomb መስራት፣ የ biological እንትኖች መስራት፣ እነዚህ ነገሮች ultimate goal ኣቸው ምንድን ነው? ሰውን ማጥፋት ነው። ሰውን ማጥፋት ነው። እነዚህ ነገሮች ሁሉ ግን የምናልፈው በመንፈሳዊነት። ስለዚህ አብዝተን ጸሎት እናድርግ፣ መንፈሳዊነታችንን እናጠንክር። የያዝናቸው የተቀረጽንባቸው ሃይማኖቶች የሚያጎድሉ ነገሮች እንዳልሆኑ በጣም እርግጠኛ ነኝ። ለሰው ልጅ ሰላም የሚሰብኩ፣ ለዓለም ለሀገር ሰላም የሚሰብኩ ናቸው። ስለዚህ እነዚህ ነገሮች ብናደርጋቸው በደንብ በአግባቡ እንጠቀምባቸው። እስከ ዛሬ ቤተክርስቲያን ማንሄድ ከሆነ፣ እስከ ዛሬ መስጊድ ሄደን ማንሰግድ ከሆነ፣ እስከ ዛሬ ሰርክ ጉባኤ ሄደን ማንማር ከሆነ፣ ማናስቀድስ ከሆነ፣ ሌሎችም በየሃይማኖት ተቋማቶቻችሁ እማታረጉ ከሆነ ብቻውን የዚህ ሃይማኖት ተከታይ ነው መባሉ ምንም ጥቅም የለውም። ስለዚህ መንፈሳዊነት ላይ ትኩረት እናድርግ። ይህን ነገር በዚህኛው ዓመት እስከዛሬ ደካማዎች ከሆንን፣ እስከዛሬ ለዚህ ጉዳይ በጣም ያነሰ አስተሳሰብ ያለን ከሆነ ከዚህኛው ዓመት እንጀምር። እቅዳችሁ ውስጥ አካቱ። ወደ አራተኛው ነጥብ ደግሞ ስንሸጋገር ተጨማሪ ገቢ ማለት 2000 ብር ደሞዝ እያገኘ የሚኖር ሰው አለ። አስማት፣ እኔ ይሄኛው ቋንቋ ትንሽ ከባድ ነው። አስማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስማተ መለኮት ማለት የመለኮት ስም ማለት ነው። እኛ ጋር ግን አስማት የምንለው ከ trick ጋር፣ ፈረንጆች የሆነ ነገር ከሚያደርጉት ነገር ጋር ነው የምናያይዘው። ለሰው ልጅ የሚያስፈልጉ መሰረታዊ ነገሮች በጠቅላላ ሊገዛልን አይችልም። በፍጹም ሊገዛ አይችልም። ስለዚህ ተጨማሪ ገቢ ያስፈልገናል። ይሄንን አንተ ስላልከን አይደለም፣ እኛም እንፈልጋለን። የሁላችንም መልስ ነው ነው የምትሉኝ፣ የሁላችንም መልስ ነው፣ የሁላችንም ጥያቄ ነው። የያዝከውን ያዝ፣ እጅህ ላይ ያለው አለ። የመንግስት ስራ ሊሆን ይችላል፣ የግል ስራ ተቀጥረህ እየሰራህ በግልህ በት በት የምትልበት ነገር ሊኖር ይችላል። ግን ፍጠር በቃ። Social media ውንም የሆነ የሚሸጥ ካርድ ለምን አይሆንም? ኪስ ውስጥ ካርድ ይዘህ ለመስሪያ ቤት ሰዎች ካርድ በመሸጥ ጭምር ተጨማሪ ገቢ አምጣ። የትራንስፖርት ሊሆን ይችላል። በቀን 10 ብር ሊሆን ይችላል የምታገኘው፣ ወይም ደግሞ 50 ብር ሊሆን ይችላል። ማደግ ከቻለ ለምን 10,000 ብር አይሆንም? አሳድገው። ግን ተጨማሪ ገቢ በማግኘት ኑሮህን መደጎም መቻል ይኖርብሃል። በሚቀጥለው ዓመት ከእቅድ ውስጥ የግዴታ ማካተት አለብህ። የግዴታ ዶላር እየጨመረ ነው። ህይወት በጣም አስቸጋሪ፣ struggle ኡ እየበዛ ነው። በጣም ብዙ ብዙ ነገር፣ በጣም ብዙ ነገር እየከበደ ነው። ግንስ እኛ ሰርተን ተጨማሪ ገቢ አምጥተን ካልደጎምነው በስተቀር አዎ እንዴት መኖር እንችላለን? ሁሌ እየተበደርን አይሆንም። ስለዚህ ተጨማሪ ገቢ ማግኘት መቻል አለብን ማለት ነው። ልክ እንደዚሁ social media ን ቁጭ ብለህ ከምታደምቅ ማየትህ መማርህ እንዳለ ሆኖ የምታደርገው ነገር እነዛ ሰዎች ይጠቅማል። ይሄ ጥሩ ነገር ነው የምታይላቸው ሰዎች። አንተስ እስከ መቼ ነው በማየት ብቻ የምትቀጥለው?
የሆነ ነገር ይዘህ ተነስ። በፍጹም ወደኋላ አትበል። ሐሳብን መሬት ለማውረድ ጥረት አድርግ። ስለዚህ ተጨማሪ ገቢ አግኝ። በየትኛውም መልኩ አቅድና በቃ እይ፣ ዙሪያህን፣ እይ፣ አካባቢህን፣ የስራ ቦታህን። መጽሐፍ ይዘህ በጋሪ መዞር ሊሆን ይችላል። እያነበብክ እውቀት ታተርፋለህ። ድጋሚ ለአካባቢ ሰዎች ደግሞ እየሸጥክ ተጨማሪ ገቢ ታገኛለህ። በየትኛውም መንገድ ገቢ ከማግኘት ወደኋላ እንዳትል፣ ተጨማሪ ገቢ ማግኘት እንዳለብህ አምነህ አቅደህ ተንቀሳቀስ። ወደ አምስተኛው ነጥብ ደግሞ ስንሸጋገር ከሱስ ራቅ። አሁን ሁላችንም ሱሰኞች፣ ሁላችንም የ social media ሱሰኞች ነን፣ የቡና ሱሰኞች ነን፣ የወሬ ሱሰኞች ነን፣ የእግር ኳስ ሱሰኞች ነን። ኢንዱስትሪው አሁን እንግሊዝ በጣም invest የምታደርግበት ሴክተር ቢኖር እግር ኳስ ነው። በዓለም ላይ እንደ እንግሊዝ ፕሪሚየር ሊግ የሚወደድ ነገር የለም። እነሱ ይህንን ነገር ለማምጣት በጣም ብዙ ጥረት፣ ብዙ ስራ፣ ብዙ እቅድ ነበራቸው። እኛ ግን እንትና ማን ኡጋርቴ ገባ፣ ሙጋቤ ማን ነው ብቻ በጣም ብዙ ተጫዋቾች፣ ብዙ ዝውውሮች ክርክር እንጀምራለን። አይችልም፣ ይችላል፣ እንደዚህ እንዴ እነሱ ስራቸው ነው። ወደድክም ጠላህም ጋዜጠኛው እዚህ እኛ ሀገር መንሱር አብዱልቀኒ ብትለው፣ አላዛር አስግዶም ብትለው፣ እነ ፍቅር ይልቃል፣ እነ ብዙ የእግር ኳስ፣ እኔ የእግር ኳስ እና ስፖርት ወዳጅ ነኝ፣ ይከታተላለሁ ያለው ግን በመጠኑ ነው። ሱስ የሆነብን ሰዎች አብዛኞቹ ግን ምናቸው ነው? ገቢያቸው ነው። እነሱ እንጀራ እየበሉበት ነው፣ እያገኙበት ነው። ያርግላቸው። 90 ደቂቃ ከማየት አልፈህ ተርፈህ ውጭ ወጥተህ ትከራከራለህ፣ ትጣላለህ፣ ድብድብ። የራስህን ህይወት እየኖርክ አይደለም፣ የእነዛን ሰዎች እያደመቅክላቸው ብቻ ስለሆነ ወደ ራስ ተመለስ። ሱስ አስወግድ። በተለይ ደግሞ ቋሚ ሱሶች አሉ፣ በቃ የሚያስቀይሙ ሲጋራ፣ ጫት፣ መጠጥ የምን ጊዜም የ life style ሆኖ ጥርስህ ይበላሻል፣ ሽታህ ይበላሻል፣ ሁኔታ፣ mood ህ፣ ፊትህ ይበላሻል፣ ጠቅላላ ነገሩ ይበላሻል። በአንድ ጊዜ ሁሉም ነገር መተው አይቻልም፣ እውነት ነው። ቀስ እያልክ ቀንስ። ቢያንስ በዚህ ዓመት ከመጠጥ ወይም ደግሞ ከሲጋራ በ6 ወር፣ በ5 ወር፣ በቀን አንዴ፣ በቀን ሶስት አራቴ ሲጋራ እንደዚህ ይዘው እኔን እያወራኝ ሲጋራው እጁ ላይ ያልቅና ሌላ ሲጋራ ይለኩሳል። እዚህ ድረስ ደረጃ መድረስ የለበትም። በቃ ከሱስ መራቅ አለብህ። አንደኛ ለጤና ያው የታወቀ ነው፣ በጣም ከባድ ጉዳት ነው ያለው። ሁለተኛ ደግሞ ብዙ ነገሮችህን ያጎድልብሃል፣ ኪስህን ይፈትሸዋል። በጣም ከባድ ነው። ከሰው የበታች ነው የሚያደርግህ፣ የበታች። እኔ አስታውሳለሁ ረዳትነት ስሰራ ሹፌር የሚያሰራኝ ልጅ፣ I mean እኔ ረዳት ሆኜ፣ የታክሲ ረዳት ሆኜ እሱ ሹፌር ሆኖ ሲያሰራኝ የነበረው ልጅ አሁን ሰፈር ውስጥ በሱስ ምክንያት ታች ወርዶ እኔን ገንዘብ ይጠይቀኛል። በጣም ነው የሚያሳዝነው። በጣም ነው የማዝነው በግሌ። እኔ እኮ የተለየ ነገር ኖሮኝ አይደለም፣ ግን በቃ ከሰው በታች ያደርግሃል። ስለዚህ ሱስን ለማቆም ሀ ብለህ ጀምር። በአንድ ጊዜ በአንድ ጀንበር ላይሆን ይችላል፣ የሚሆንበት አጋጣሚ አለ። እኔ በጣም የማውቃቸው ሰዎች አሉ፣ በጣም። ስለዚህ መተው ትችላለህ፣ ከቆረጥክ መተው ትችላለህ። በአንድ ጊዜ አልችልም ካልክ ግን ቢያንስ በሂደት ለመተው የሚቀጥለው ዓመት ሲመጣ ከሱስ ነፃ መሆን አለብኝ ብለህ ማሰብ መቻል አለብህ፣ ማቀድ አለብህ። ሴቶችም ወንዶችም ሁላችንም፣ አንተ እያልኩ ማወራው ያው በተፈጥሮ ስለሆነ ነው። ሁላችንም ከ social media፣ ከእግር ኳስ፣ ከ mainstream media፣ ከ normal እንደዚህ ሱሶች፣ ቡና፣ ሻይ፣ ሲጋራ፣ ጤናን በተለይ በጣም የሚጎዱ፣ አብዝተው የሚጎዱ፣ ነገ ላይ ስትሸመግል ስትጎለምስ ይሄ ነገር ከአንተ ተራግፎ ነው መድረስ ያለብህ። አንተ ሱሰኛ መሆን ያለብህ የፍቅር፣ የእውቀት፣ የደስታ፣ የቤተሰብ፣ የልጆች የዚህ ነው። ከፈጣሪ ጋር ያለህ ግንኙነት፣ ቤተክርስቲያን ቶሎ ቶሎ የሚሄድ፣ መስጊድ ቶሎ ቶሎ የሚሄድ፣ የዚህ ነገር ሱስ ተጠቂ ነው ልንሆን የሚገባው እንጂ እነዚህን በተለይ negative የሆኑ ሱሶች ለማስወገድ በሚቀጥለው ዓመት ቃል ገብተህ እቅድ አውጥተህ ጀምር። የመጨረሻ ወደ ሆነው ነጥባችን ስንሸጋገር ደግሞ በጎነት ነው። በጎነትህን በህይወት በቃ ሁላችሁም በጎነት በህይወታችሁ ውስጥ ይግባ። ወጣት ሆነው፣ ልጅ ሆነው፣ እናት ሆነው ተሰደው ተፈናቅለው ከየቦታው በረንዳ የሚውሉ ሰዎች አሉ፣ የሚያድሩ፣ የሚውሉ፣ የሚያድሩ። እኔ የቤት ሆኜ ጋቢ ለብሼ ምግብ እየበላው ሻይ እየጠጣው ይበርደኛል አንዳንድ ጊዜ። እነዚህን ወገኖቻችንን እናስቧቸው። ቢያንስ ሻንጣችሁ ውስጥ ወይ ደግሞ ቁም ሳጥናችሁ ውስጥ ብትፈልጉ አታጡም ልብስ። የማትለብሱት ልብስ እኮ ነው፣ አታጡም። ሄዳችሁ በድብቅ ሄዳችሁ በምትፈልጉት መንገድ ሄዳችሁ ለእነዚህ ሰዎች አልብሱ። ያንተን፣ የእህትህን፣ የወንድምህን፣ የአካባቢውን ሰዎች ለምነህም ቢሆን ሄደህ አልብስ። ይሄ አንደኛው በጎነት ነው። በጎነት በተለያየ መልኩ ይገለጣል። ስለዚህ አንተም ተገለጥ በሆነ መንገድ፣ አንቺም ልክ እህቴ እንደዛው። እቺ ዓለም ምድር የምትባለው ስቃዩዋ፣ መከራዋ የበዛባት ዓለም እንድንሻገር አዲስ ዓመትን እንድናይ ከሚያደርጉን ነገሮች አንዱ እና ወሳኙ ከፈጣሪያቸው ጋር ጸሎት በሚያደርጉ፣ በጣም በሚታትሩ፣ እችን ሀገር እችን ዓለም የሰው ልጅን ሰላም አድርግልን እያሉ በሚጸልዩ ጥቂት ሰዎችና በጎ በሆኑ ሰዎች። በየትምህርት ቤቱ መማር እየፈለጉ ማወቅ እየፈለጉ በደብተርና በእስክሪብቶ ምክንያት በደንብ ትምህርታቸውን የማይማሩ ሰዎች አሉ። ህፃናት ልጆች አሉ። ሁላችንም እንደየችሎታችን እንደየአቅማችን በጎ እንሁን። በጎነት ትርፉ ለራስ ነውና። የዛሬው ቪዲዮአችን ይሄንን ይመስል ነበረ። ቪዲዮ ከተመቻችሁ subscribe፣ share፣ like አድርጉልን፣ እባካችሁ አድርጉልን። መልካም አዲስ ዓመት። መጪው ዓመት የሰላም፣ የጤና፣ የፍቅር፣ የደስታ፣ የስኬት፣ እርስ በርስ ከመበላላት ወጥተን ለስኬት የምንረባረብበት ዘመን ያድርግልን። ሀገራችን ኢትዮጵያንና ሕዝቦቿን ፈጣሪ አብዝቶ አብዝቶ ይባርክ።